የተወደዳችሁና የተከበራችሁ በየትኛውም የዓለም አካባቢ ለምትገኙ ሁሉ ሰላምና ጤና እንዲሆንላችሁና እንዲበዛላችሁ ከልብ እመኛለሁ። መልካም ምኞቴንም መግለጽ እወዳለሁ። ከአክብሮታዊ ሰላምታዬ በመቀጠል በዚህ የ YouTube channel እጅግ ጠቃሚ ርዕሰ ጉዳዮች ስለሚገኙ ጊዜያችሁን ሰውታችሁ እንድትከታተሉኝ በአክብሮት ጋብዛችኋለሁ። ጊዜ ሰጥታችሁ የምትከታተሉ ከሆነ ተጠቃሚ እንደምትሆኑ ከወዲሁ ላረጋግጥላችሁ እወዳለሁ። እንዲሁም ለወደፊት የምለቃቸው ትምህርቶች በየጊዜው እንዲደርሳችሁ ከፈለጋችሁ የዚህ ቤተሰብ አባል እንድትሆኑ ግብዣዬ ነው። አሁን ይዤ የቀረብኩት ርዕሰ ጉዳይ ለምግብ የሚደረግ የጸሎት ምስጢር ጉዳይ ነው። ለምግብ የሚጸለየው ጸሎት፣ ምግብ ሲቀርብልን ለምን እንጸልያለን? ከመመገባችን በፊት ጸሎት የማድረግ ጥቅሙ፣ ዓላማው ምንድን ነው? ምግብ ቀርቦልን መመገብ ከመጀመራችን በፊት ጸሎት ማድረግ መጽሐፍ ቅዱሳዊ መሰረት አለውኒ? መጽሐፍ ቅዱሳዊ ድጋፍ አለውኒ? ስለ ምግቡ ስንጸልይስ ምን ያህል ደቂቃ መጸለይ አለብን? ለምንስ ይጸለያል? በምግብ ላይ የሚደረገውን ጸሎት አስመልክቶ የብሉይ ኪዳን አማኞች ያውቁ ነበረ፣ ይጠቀሙ ነበረ። የብሉይ ኪዳን አማኞች ምግብ ሳይመገቡ በፊት ይጸልዩ ነበር። እንዲሁም ጌታችን ኢየሱስ ክርስቶስና ሐዋርያት በምግብ ላይ የሚደረገውን ጸሎት የተናገሩት ነገር ይኖር ይሆንኒ? እንዲህ አይነት አሰራር ወይም ድርጊት ከየት የመጣ ነው? እነዚህንና ሌሎች ወሳኝ ነጥቦችን የማነሳ ስለሆነ እስከ መጨረሻ ድረስ ተከታተሉኝ። በክርስቲያን ማህበረሰብ ዘንድ የሚዘወተረው በምግብ ላይ የሚደረግ ጸሎት አንዱ ነው። ምግብ መመገብ ከመጀመራችን በፊት የሚደረግ ጸሎት በአንዳንድ አካባቢ ተመግበው ከጨረሱ በኋላም በመጨረሻ ጸሎት ያደርጋሉ። በጸሎት እግዚአብሔርን ያመሰግናሉ። በአንዳንድ አካባቢዎች ደግሞ በመጨረሻ ላይ ጸሎት አይደረግም፣ ከመመገብ በፊት ነው የሚደረገው። ይሁንና ግን እንዲህ አይነት ልማድ ከየት መጣ? በምግብ ላይ የሚደረግ ጸሎት በብሉይ ኪዳን አማኞች ዘንድ አይታወቅም፣ የተለመደም አይደለም። ጌታችን ኢየሱስ ክርስቶስም ሆነ ሐዋርያት ምግብ ከመመገባችን በፊትም ሆነ በኋላ ጸሎት ማድረግ እንደሚገባን ያስተላለፉልን የነገሩን አንዳች ነገር የለም። ታዲያ ከየት መጣ? የጸሎት ይዘቱ ራሱ መመርመር አለበት። በምግብ ላይ የሚደረገው ጸሎት ይዘቱ ራሱ መመርመር አለበት። የጸሎቱ ርዝመት፣ የጸሎቱ እጥረት፣ እንዲሁም ደግሞ በምግብ ላይ የሚጸለየው ጸሎት አቅጣጫው፣ አድራሻው፣ መንስኤው፣ ጥቅሙ ሁሉ መታወቅ አለበት። ምክንያቱም በምግብ ላይ የምንጸለየው ጸሎት ፈር የለቀቀ ነው። የተሳሳተ ግንዛቤ ያላቸው ሰዎች አሉ። በሁሉም መንገድ እግዚአብሔርን ማመስገን መልካም ነው። ነገር ግን ጸሎታችን በእውቀትና ምክንያታዊ መሆን አለበት። በሁሉ ነገር እግዚአብሔር ይመሰገናል። ግን ጸሎታችን ትኩረት ሊኖረው ይገባል። አቅጣጫ ሊኖረው ይገባል። ጸሎታችን መጽሐፍ ቅዱሳዊ መሆን አለበት። ለምሳሌ በምግብ ሳንመገብ በፊት ከምንጸልያቸው ጸሎቶች መካከል እንዲህ የሚል ይገኝበታል። እግዚአብሔር አምላክ ሆይ ይህንን ምግብ ከደማችንና ከስጋችን ጋር አዋህድልን ተብሎ ይጸለያል። እንደ እውነቱ ከሆነ ይህ ጸሎት ትክክል አይደለም። ጸሎቱ ትክክል አይደለም፣ ወሬ ነው። ለምን ቢባል ምግብ ከደምና ከስጋ ጋር አይዋሄድም። አጭር መልስ ነው ይሄ። አጭር ምላሽ ነው ይሄ። ምግብ ስንመገብ ከደምና ከስጋችን ጋር አይዋሄድም። ምግብ ከተመገብን በኋላ የራሱ የሆነ ተፈጥሯዊ ስርዓት አለ። ምግብ የመፈጨት ሂደት፣ ምግቡ ጨጓራችን ምግቡን ይፈጫል።
ምግብ የሚፈጨው ደግሞ የራሱ የሆነ ስርዓት አለው። በሐሞት አማካኝነት ከዛ ወደ ደማችን መሄድ የሚገባው ተጣርቶ ይሄዳል። እንዲሁም ደግሞ የሚወጣው ደግሞ የራሱን ስርዓት አከናውነው ወደ ትልቁ አንጀት፣ ወደ ትንሹ አንጀት፣ ወደ ትልቁ አንጀት እንዲህ እያለ ስርዓትን በተከተለ የተፈጥሮ ሕግ ስርዓት አለው። የተፈጥሮ ሕግ ስርዓት አለው እንጂ በጸሎት የሚሆን ነገር አይደለም ማለት ነው። ይህ በጸሎት የሚደረግ ሳይሆን በተፈጥሮ ሕግ ነው። ምክንያቱም እንስሳትም እኮ ይመገባሉ። ለሰውነታቸው የሚቀር ይቀራል፣ የሚወጣ ደግሞ ይወጣል። ጌታ ኢየሱስ ክርስቶስን የማያውቁ ሰዎችም እኮ ይመገባሉ። ስላመሰገኑ አይደለም፣ ከደምና ከስጋችን ጋር አዋሂድልን ስላሉ አይደለም። ማዋሄድ የሚባል ነገር ስርዓቱ፣ ሕጉ ራሱ ትክክል አይደለም። መጽሐፍ ቅዱሳዊም አይደለም፣ ሳይንሳዊም አይደለም፣ ባህላዊም አይደለም። መዋሄድ ከደምና ከስጋ ጋር አይዋሄድም፣ ግን ጥቅም አለው። ጥቅሙ ምንድነው? ምግብ ከተመገብን በኋላ በ4 ሰዓት ጊዜ ውስጥ የራሱን process ያከናውናል፣ ሂደት አለው። ከዛ ወደ ሰውነታችን የሚሄድ ይሄዳል፣ የሚወጣ ደግሞ ለመውጣት ይዘጋጃል ማለት ነው። ስለዚህ በጸሎት የሚሆን ነገር አይደለም። ይሄ በጸሎት ሰበብ ተራ ወሬ ማውራት ትክክል አይደለም የሚል አመለካከት አለኝ። ሌላው የጸሎቱ ዓላማ በምግብ ላይ የሚደረገው ጸሎት በግልጽ መታወቅ አለበት። ለምንድን ነው የምንጸልየው ምግብ ከመመገባችን በፊት የሚለው ነገር ግልጽ መሆን አለበት። ጠቃሚ ባህል ነው፣ ጎጂ ባህል ነው የሚለውን ነገርም መሰረት ማድረግ አለብን። ምግብ ከመመገባችን በፊት የሚደረገው ጸሎት ጥቅሙ ምንድን ነው? ዓላማው ምንድን ነው? ለምንድን ነው የምንጸልየው? ባንጸልይ ብንበላስ ሆድ ቁርጠት ነው የሚለቅብን ወይስ በተቅማጥ ነው የሚገለን ወይስ ራስ ምታት ነው የሚያመጣብን ወይስ የእግዚአብሔር ቁጣ ይለቀቅብናል ወይስ ምንድን ነው የሚለውን ነገር መገንዘብ አለብን። እንዲሁም ደግሞ እውቀት ያስፈልጋል። ይሄንንም የማስተላልፍላችሁ እውነት ለመናገር ግንዛቤ ለመጨበጥ ነው፣ እውቀት እንዲኖረን ነው። ለምንድን ነው በምግብ ላይ የምንጸለየው የሚለውን ነገር ማወቅ አለብን። አንዳንዶች ምግብ ሳንመገብ በፊት ጸሎት የማድረግ ጥቅሙ ወይ ደግሞ ማድረግ የሚያስፈልገው ምንድን ነው? አንደኛው ምግቡ እንዲበዛ እንዲበረክት የሚል እሳቤ ያላቸው ሰዎች አሉ። ይህ ግን ትክክል አይደለም። ይህ ትክክል አይደለም። ምክንያቱም ጥቂት ምግብ አቅርበን፣ ሽሮ አቅርበን ስጋ እንዲሆን መጸለይ ትክክል አይደለም። እግዚአብሔርን መፈተን ነው፣ መገዳደር ነው። ያልዘራነውን ነገር እንደ ማጨድ የሚቆጠር ነው። ስለዚህ ጌታችን ኢየሱስ ክርስቶስ ምግብ እንዲበዛ ጸልዮ አመስግኖ ሰጣቸውና ምግብ በዛ። ከዛ በኋላ ሁሉም 5000 ሕዝብ 4000 ሕዝብ ተመግቦ ተርፎ 12 መሶብ ተሰበሰበ የሚል ጥቅስ ልናመጣ እንችል ይሆናል። እሱ የራሱ የሆነ ዓላማ አለው። ያ ተአምር የራሱ ተልእኮ አለው፣ የራሱ ዓላማ አለው፣ የራሱ ግብም አለው። አሁን ግን እኛ ጥቂት ቁራሽ እንጀራ አቅርበን ብዙ እንጀራ እንዲሆን መጸለይ እግዚአብሔርን እንደ መፈታተን ነው። ስለዚህ ምግቡ እንዲበዛ ለመጸለይ የሚደረግ ጥረት እሳቤ ትክክል አይደለም ለማለት ነው። ያልደከምንበትን ነገር፣ ያላቀረብነው ነገር ታምር መጠበቅ ትክክል አይደለም፣ ወይ ደግሞ ተአምርን መመኘት ተገቢ አይደለም። ይሄንን ማወቅ አለብን። ሌላው በአንዳንድ ሰዎች አመለካከት ምግቡ የመጣው ከተረገመች ምድር ስለተገኘ ነው። ከዚህ የተነሳ ሳንመገብ ጸልየን ያንን እርግማኑን ከውስጥ ማውጣት፣ እርግማኑን መስበር፣ እርግማኑን ከምግቡ ማባረር ተብሎ ይታሰባል። ይሄም እንግዲህ ምንድን ነው? በምድር ላይ የተዘራው ጤፍ፣ ስንዴ፣ ገብስ ሊሆን ይችላል። የምንመገበው ምግብ እንጀራም ይሁን ዳቦም ይሁን ከነዚህ ነው። ስንዴ፣ ገብስ እንዲሁም ደግሞ ሌሎች ሌሎች አዝርቶች ሁሉ ከምድር የሚበቅሉ ናቸው እና በአንዳንዶች እሳቤ ያንን ከውስጥ ለማውጣት ነው፣ እርግማኑን ከውስጥ ለማውጣት ነው፣ ለዚህ ነው የምንጸልየው ተብሎ ይታሰባል። ይህም ትክክል አይደለም። ምክንያቱም እግዚአብሔር ከውድቀት በፊትና ከውድቀት በኋላ እንድንመገብ ሰጥቶናል፣ ፈቅዶልናል። አዳምና ሔዋንን እግዚአብሔር ከፈጠራቸው በኋላ ሁሉንም ብሉ ነው ያላቸው። ብሉ ተሰጥቷቸዋል ነው ያላቸው። እጽዋቱንም ብሉ ነው ያላቸው። ፍሬውንም ሁሉ ፍራፍሬ ሁሉ ብሉ ነው ያላቸው። እንዳትበሉ የተባሉት ግን አንዷን ፍሬ ነው። ሰይጣን ግን ያንን ደግሞ የተከለከሉትን እንዲበሉ አደረጋቸው። ስለዚህ ከውድቀት በፊትም ከምድር የሚበቅሉትን እንድንመገብ ፈቅዶልናል ማለት ነው። ከውድቀት በኋላም ፈቅዶልናል። ነገር ግን ለየት የሚያደርገው ከሰው ውድቀት በኋላ በወዝ፣ በላብ፣ በድካም እንድንመገብ፣ ያ ደግሞ የእርግማን ውጤት ነው። የተረገመው ምድር ተረገመች። እርግጥ ነው ምድር ተረገመች፣ ግን በመጀመሪያ የነበረው የሚበቅለው አዝርት ተረግሟል ማለት አንችልም። ስለዚህ በየጊዜው ምግብ ከመመገባችን በፊት በምንጸልየው ጸሎት ያ እርግማን ይሰበራል፣ ያ እርግማን ይባረራል ብለን መጠበቅ የለብንም። መጠበቅ አይቻልም። እንዲህ ከሆነ እኮ በየጎተራችን ያለው ጤፍ በእርግማን ተሞልቷል። በቆሎ በእርግማን፣ ማሽላ፣ ስንዴ፣ ገብስ፣ ሽምብራ፣ ሌሎች ሁሉ በእርግማን ተሞልቷል ብለን እንድናስብ ያደርገናል። ግን እንደዚህ ትክክል አይደለም። ይሄ የተሳሳተ ትምህርት ነው። የተሳሳተ አመለካከት ነው። የተሳሳተ አስተምሮ ነው። እግዚአብሔር እንድንመገባቸው ፈቅዶልናል። ፍራፍሬ እንድንመገብ፣ አትክልቶችን እንድንመገብ ፈቅዶልናል። ይሄንን በሚገባ ልንገነዘብ ይገባል። ሌላው በአንዳንዶች ሰዎች አመለካከት ምግብ ከመመገባችን በፊት የሚደረገው የጸሎቱ ዓላማ በምግቡ ውስጥ የሚገኘውን መርዛማ ንጥረ ነገር ለማባረር ነው ተብሎ ይታሰባል፣ ይወሰዳል። ለዚህ ነው አንዳንድ ሰዎች ሲጸልዩ እግዚአብሔር አባት ሆይ በዚህ ምግብ ውስጥ ያለ መርዝ እንዲወጣ እንጸልያለን ብሎ ይጸልያሉ። እውነት ለመናገር ማለት ነው። እንደ እውነቱ ከሆነ ይህም ትክክል አይደለም። ምክንያቱም እንዲህ አይነት ጸሎት ተገቢ አይደለም። ነገር ግን አንድ እውነት አለ። ያ እውነት ምንድን ነው ከተባለ በምንመገባቸው ምግቦች ውስጥ በተለይም በፋብሪካ የተቀነባበሩ የሚቀነባበሩ ምግቦች ውስጥ፣ ከሱፐር ማርኬት የምንገዛቸው ምግቦች ሁሉ መርዛማ ነገሮች ወይ ደግሞ የጎንዮሽ እንዳላቸው አይካድም። የጎንዮሽ አላቸው፣ side effect አላቸው። ሆኖም መርዛማ ነገሮችን በጸሎት ማስወጣት አንችልም። መርዛማ ነገሮች ለምን የሚበጀንን የሚጠቅመንን መርጠን ነው መመገብ የሚገባን። መርጠን ነው መምረጥ አለብን። የምንመገበው ምግብ መምረጥ አለብን። የትኛው ነው መርዛማ ነገር፣ የትኛው ነው ጎጂ፣ የትኛው ነው የጎንዮሽ ያለው ብለን መምረጥ አለብን እንጂ ያገኘነውን በሙሉ ማተራመስ የለብንም። ያገኘነውን ሁሉ ከመመገብ መቆጠብ አለብን። ያገኘነውን ሁሉ ወደ ውስጥ ማስገባት የለብንም እንደ ሕፃን ልጅ። ስለዚህ መርጠን ነው መመገብ የሚገባን። ምግባችን ስንመገብ ደግሞ ከሱፐር ማርኬት የምንገዛ ከሆነ ጊዜው መቼ እንደሚያበቃ የምግቡ ጥቅም ሁሉ ማንበብ አለብን። ማንበብ የምንችል ከሆነ፣ ማንበብ የማንችል ከሆነ ደግሞ ማንበብ የሚችሉትን ሰዎች እንዲረዱን ማድረግ ነው ያለብን። ስለዚህ በጸሎት እርግማንን ከምግብ ውስጥ ማስወጣት፣ መርዛማ ነገር ማስወጣት የሚለው ነገር ትክክለኛ እሳቤ ነው ብዬ አልወስድም። ታዲያ ምግብ ሳንመገብ በምግቡ ላይ መጸለይ አስፈላጊ አይደለምን ብለን እንጠይቅ። እውነት ለመናገር በደንብ ስሙኝ። እውነት ለመናገር እግዚአብሔር የሰጠንን ሁሉ አመስግነን ብንመገብ እጅግ ተመራጭ ነው። በሁሉ ነገር እግዚአብሔርን ማመስገን፣ ስለ ሁሉም እግዚአብሔርን ማመስገን፣ ስለምንለብሰው ምግብ፣ ስለምንመገበው ምግብ፣ ስለምንጫማው ጫማ፣ ስለምንኖርበት ቤት፣ ስለ ንብረታችን፣ ስለ ገንዘባችን፣ ስለ ጎረቤታችን፣ ስለ ሕዝቦቻችን፣ ስለ ምድሪቱ፣ ስላለንበት አካባቢ፣ እግዚአብሔር ስለሰጠን አየር፣ ንጹሕ አየር ሁሉ እግዚአብሔርንም ማመስገን አለብን። ነገር ግን የምንጸልየው ቀደም ስል እንደነገርኳችሁ የነገርኳችሁን ሁሉ ለማግኘት ሳይሆን፣ ለምሳሌ እርግማን ለማስወጣት፣ መርዛማ ነገር ለማስወጣት የምለው ትክክል እንዳልሆነ ደግሞ መገንዘብ መቻል አለብን ማለት ነው። እግዚአብሔር በሁሉ አቅጣጫ ማመስገን መመስገን ይገባዋል። ማመስገን፣ እግዚአብሔርን ማምለክ ከምግብ በፊትም ሆነ ከምግብ በኋላ ሳንመገብም በፊት በጾም ስለተመገብን ስለጠገብን አይደለም እግዚአብሔር የምናመሰግነው፣ በረሃብ ጊዜ፣ በችግር ጊዜ። ስለዚህ ከመመገብ በፊት ምግቡ ከመመገባችን በፊት መጸለይ ወይ ጸሎት ማድረግ ክርስቲያናዊ ባህል ሆኗል፣ ወይ ደግሞ ክርስቲያናዊ ልማድ ሆኗል። ይሄ ጠቃሚ ባህል ነው ብለን እንወስዳለን። ጎጂ ባህል አይደለም፣ ጠቃሚ ባህል ነው። ነገር ግን ጸሎቱ የተንዛዛ መሆን የለበትም። የተንዛዛ መሆን የለበትም። ለምግብ ተብሎ ተንበርክኮ መጸለይ ትክክል አይደለም። ለምግብ ተብሎ ስለ ሀገር ጉዳይ፣ ስለ ቤተሰብ ጉዳይ፣ ስለ ኢኮኖሚ፣ ስለ ፖለቲካ፣ ስለ ሌሎች ነገሮች ሁሉ መጸለይ ተገቢ አይደለም። ስለ ምግቡ ነው መጸለይ ያለብን። ስለ ምግቡ እግዚአብሔር ስለሰጠን ምግብ ማመስገን አለብን። መብላት ስለቻልን፣ ጤናማ ስለሆን፣ ብዙ ሀብታሞች ምግብ ተርፏቸው መመገብ አይችሉም፣ መብላት አይችሉም። ለምን? በስኳር ምክንያት፣ በደም ግፊት ምክንያት፣ በልዩ ልዩ ምክንያት መመገብ ያልቻሉ ሰዎች አሉ። ስለዚህ እግዚአብሔር ምግቡን ሰጠን፣ እንድንበላ ጤና ሰጠን። ስለዚህ እግዚአብሔር ብመሰገን፣ በሁሉ አቅጣጫ ብመሰገን ክፋት የለውም፣ ግን በእውቀት መሆን አለበት። ለምግብ እንጸልይ ተብሎ በጣም ረጅም ጸሎት መጸለይ ትክክል አይደለም። ረጅም ጸሎት በልሳን ጭምር የሚጸልዩ ሰዎች ገጥሞኛል፣ አውቃቸዋለሁ። እንዲሁም ምግቡ ተረስቶ አንድ ሰዓት በላይ የተጸለየበት ጸሎትም አለ። ለምግብ ተብሎ ረጅም ጸሎት ስለ ሀገር ጉዳይ፣ ስለ ቤተሰብ ጉዳይ፣ ስለ ዓለም ጉዳይ፣ ዓለምን በወንጌል በጸሎት መዳሰስ፣ ዓለምን መንፈስ ቅዱስ እንዲህ አደረገ፣ መንፈስ ቅዱስ ነዳኝ፣ መንፈስ ቅዱስ ጸሎት ሰጠኝ፣ መንፈስ ቅዱስ እንዲህ አደረገኝ የሚለው ነገር ስሜታዊነት ነው፣ የተሳሳተ ግንዛቤ ነው። ትክክለኛ የጸሎት አካሄድ አይደለም። የራበው ሰው ሊኖር ይችላል። የራበው ሰው ምግብ ቶሎ ካላገኘ ጨጓራው አሲድ ያመነጫል፣ አሲድ ያፈሳል፣ ታማሚ ይሆናል። ስለዚህ አጠር ያለ አንድ ደቂቃ የማይሞላ ምስጋና ማቅረብ ይቻላል። ከዚህ በተረፈ ግን ሰዎችን ማሰልቸት እና ማድከም ትክክል አይደለም። የምልጃ አገልግሎት ማድረግ ይቻላል፣ ግን ምግብ ላይ አይደለም የምልጃ አገልግሎት የሚደረገው። ይሄኛውም ትኩረት የሚፈልግ ነው ማለት ነው። ሌላው ላጡትም ስጣቸው የሚለው ጸሎት ነው። ምግብ ከመመገባችን በፊት ላጡትም ስጣቸው የሚል ጸሎት የተለመደ ነው። ይሄም ጸሎት ትክክለኛ ነው ብዬ አልወስድም። ለምን ብባል የምልጃ አገልግሎት ተፈቅዷል። ስለ ሰዎች፣ ስለ ሀገር፣ ስለ ቤተሰብ፣ ስለ ምድሪቱ፣ ስለ ዓለም ሁሉ መጸለይ ይቻላል፣ ግን ምግብ ላይ አይደለም። ይሄ ራሱን የቻለ የጸሎት ፕሮግራም ማዘጋጀት ያስፈልጋል። ምግብ ላይ አይደለም ያንን ማድረግ የሚገባን። እንደውም ደግሞ ላጡትም ስጣቸው ብለን የምንጸልየው ላጡ ሰዎች እኛንን መስጠት የሚገባን። ለምታውቃ ሰዎች አንተ ያወቃቸው እየተመገብክ ያለ እየጠገብክ ያለ በጎረቤት የሚራብ ሰው የምታውቅ ከሆነ እግዚአብሔር እንዲሰጠው መጸለይ ትክክል አይደለም። አንተ ራስህ መስጠት አለብህ፣ አንቺ መስጠት አለብሽ። ይሄ ትክክለኛ የሆነ አስተምሮ ነው፣ መቀበል መቻል አለብን እንጂ ምግብ ሳንመገብ በፊት የምልጃ ጸሎት ማድረግ፣ ለሰዎች መጸለይ፣ ላጡ ሰዎች እግዚአብሔር እንዲሰጣቸው መጸለይ ትክክለኛ አይደለም። እኛ መስጠት አለብን፣ ካለን ማካፈል አለብን። ይሄ እውነት ነው። እኛ መስጠት እየቻልን እግዚአብሔር እንዲሰጣቸው መጸለይ ንግግር ነው፣ ዝም ብሎ ከንቱ ንግግር ነው እንጂ መሰረታዊ የጸሎት አይነት ነው ወይ ደግሞ ተገቢ ነው ብዬ አልወስድም። ይሄንን እንድትመለከቱ ያስፈልጋል። ሁሉ ነገር ስለ ሁሉ ጸሎት ማድረግ ትክክል አይደለም። ዝም ብሎ ወሬ ማውራትና ጸሎት እኮ ለያያ። ጸሎት ማለት እኮ ከእግዚአብሔር ጋር መነጋገር ማለት ነው። ጸሎት ማለት የከበረ ነው። ከመንፈሳዊ ተዋጽኦች መካከል አንዱ ጸሎት ነው። ጸሎት ከእግዚአብሔር ጋር መነጋገር ነው። ስለዚህ ተራ ወሬ ከእግዚአብሔር ጋር መነጋገር ተራ ወሬ አናወራም ማለት ነው። ጌታችን ኢየሱስ ክርስቶስ አመስግኖ እንዲመገቡ እንደሰጣቸው ወንጌላት ይነግሩናል። በተለይም 5,000 4000 ሰዎች በልቶ እንደተረፋቸውና 12 መሶብ እንደተሰበሰበም እናውቃለን። እንዲሁም በመጨረሻ ከስቅለቱ በፊት ጌታችን ኢየሱስ ክርስቶስ እንጀራውንም ቆርሶ አመስግኖም ሰጣቸው ይላል። ይህንን በዚህ ላይ ተመስርተን የጌታ ራት ቅዱስ ቁርባን የሚለው በዚህ ላይ የተመሰረተ ነው። ኢየሱስ ክርስቶስ አመስግኖ ሰጣቸው ይላል። ስለዚህ ምግብ ከመመገባችን በፊት እንግዲህ የሚጸለየው ጸሎት በእነዚህ በኩል ፍንጭ ይሰጠናል። ፍንጭ ነው እንጂ በቀጣይነት አድርጉ የሚል አናገኝም። ግን ጠቃሚ ስለሆነ ደግሞ ማድረጉም ክፋት የለውም። ጥሩ ጠቃሚ ነው። ስለ ሁሉ ነገር እግዚአብሔር ማመስገን። ስለዚህ በምግብ ላይ መጸለይ ክፋት የለውም፣ በምንም ክፋት የለውም። ነገር ግን ጸሎቱ ረጅም መሆን የለበትም። እግዚአብሔር ምግቡን ስለሰጠን ማመስገን አለብን። በደስታ መመገብ አለብን። ለሰውነታችን ተስማሚና ጠቃሚ የሚያደርገው ጸሎት ሳይሆን የተመገብነው የምግብ አይነት ጥራት ነው። በደንብ ስሙኝ። ስለ ጸለይን አይደለም ለሰውነታችን ተስማሚ የሚሆነው ምግቡ፣ የተመገብነው የምግብ አይነት ወሳኝነት አለው። የተመገብነው ምግብ ጥራቱ መታየት አለበት እንጂ አሸር በሸር ዝም ብሎ አሸር በሸር ምግብ ተመግበን ለሰውነታችን ተስማሚ አድርግ ብለን መጸለይ፣ በዚህ ምግብ ላይ ተአምራትን መጠበቅ ትክክል አይደለም። ግን እንደ እግዚአብሔር ሰው ደግሞ እግዚአብሔር የምንመገበው ምግብ ሁሉ ይባርክልናል። ይሄ ምንም ክፋት የለውም። ግን የምንመገበው ምግብ ጥራት ይወስናል። ሐዋርያ ጳውሎስ ምግባችን ለእግዚአብሔር ክብር እንዲሆን መክሮናል። እንዲህ ስል መክሮናል። እንዲህ ይላል ጳውሎስ፣ እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውንም ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት ይለናል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 31 ላይ የምትበሉ የምትጠጡ ብትሆኑ፣ አያችሁ፣ ሁሉን ለእግዚአብሔር ክብር፣ ማናቸው ነገር ብታደርጉ ሁሉን ነገር ለእግዚአብሔር ክብር አድርጉት። ስለዚህ ምግባችን ለእግዚአብሔር ክብር መሆን አለበት። ጠጅ ጠጥቴ ለእግዚአብሔር ክብር አይሆንም። አረቄ ጠጥቴ ለእግዚአብሔር ክብር አይሆንም። ውስኪ ጠጥቴ ለእግዚአብሔር ክብር አይሆንም። ቢራ ጠጥቴ ለእግዚአብሔር ክብር አይሆንም። መጠጣችን ለእግዚአብሔር ክብር የሚሆን ሱስ የሚያመጣ ሰውነትን የሚጎዳ መሆን የለበትም ማለት ነው። ስለዚህ ይሄ በእርግጥ የጳውሎስ ምክር ከመመገባችሁ በፊት ጸልዩ የሚል ሀሳብ የለውም። ግን ሁሉን ነገር ለእግዚአብሔር ክብር ማድረግ እንደሚገባን የሚያሳስበን የሚመክረን ቅዱስ ቃል ነው። ከዚህ መገንዘብ የሚቻለውም ሁሉ ነገር ለእግዚአብሔር ክብር ማድረግ እንደሚገባን ነው። ምግብ ቢሆን፣ ልብስ ቢሆን፣ መጠጥ ቢሆን፣ ንብረት ቢሆን፣ ገንዘብ ቢሆን፣ ሁሉን ነገር ያለን ነገራችን ሁሉ ለእግዚአብሔር ክብር ማድረግ እንደሚገባን የሚያስተምር የሚያሳስብ አስተምሮ ነው። ስለዚህ ይህ ርዕሰ ጉዳይ ለማጠቃለል እንግዲህ መገንዘብ የሚገባን መሰረታዊ እውነት መኖር አለበት። ይህንን እነግራችሁና ይህን ርዕሰ ጉዳይ አጠቃልላለሁ ማለት ነው። መጽሐፍ ቅዱስ ምግብ ከመመገባችን በፊት ጸልዩ የሚል አንዳች ነገር አይናገርም። ሐዋርያትም ሆኑ ጌታችን ኢየሱስ ክርስቶስ ምግብ ከመመገባችሁ በፊት ጸልዩ ብሎ አላስተማሩንም። እንዲሁም ምግቡ እንዲበዛ ጸልዩ አይልም መጽሐፍ ቅዱስ። ከደምና ከስጋችን ጋር አዋህድልን ብላችሁም ጸልዩ አይልም መጽሐፍ ቅዱስ። ላጡትም ስጣቸው የሚለውም የተሳሳተ ግንዛቤ ነው። በየዋህነት የሚደረግ ነው። መልካም ጎንም አለው። ግን ውጤቱ ላይ ሲታይ ግን እኛ ማድረግ የሚገባንን ከኛ የሚጠበቀውን ግዴታችንን ኃላፊነታችንን መወጣት እንዳለብን ላሳስባችሁ ወዳለሁ። ሌላው ከምግቡ ውስጥ መርዛማ ነገር ለማስወጣት ነው ጸሎት። እንዲሁም ደግሞ ከተረገመች ምድር የበቀለው ስለሆነ እርግማንን ከምግቡ ለማስወጣት ነው የሚለው አስተምሮ ትክክለኛ ነው ብዬ አልወስድም። ይሄኛውንም እንድትመለከቱ ጋብዣችኋለሁ። በምግብ ጉዳይም ሆነ በሌላ ጉዳይ ተአምራትን መፈለግ፣ ተአምር መፈለግ ትክክል አይደለም። እነዚህ ሁሉ አሉታዊ ጎኖች ናቸው አሁን የነገርኳችሁ። አዎንታዊ ጎኑ ደግሞ ምንድን ነው? ምግቡ የሰጠን እግዚአብሔርን ማመስገን መልካም ነው።
ከመመገባችን በፊት ማመስገን፣ ከተመገብን በኋላም ማመስገን፣ ሁልጊዜ ማመስገን፣ እየሄድንም እየሰራንም ትራንስፖርት ላይ ሆነንም የትኛውም ቦታ ሆነንም ተኝተንም እግዚአብሔርን ማመስገን ቀጣይ መሆን አለበት። ይሄ ዋናው የትኩረት አቅጣጫ ነው። ስለዚህ ጸሎቱ ቀጣይነት ይኑረው፣ ግን በእውቀት ላይ ይሁን ነው። እንግዲህ ጥያቄና መልስ፣ ጥያቄና አስተያየት ካላችሁ እቀበላለሁ። ስለተከታተላችሁኝ አመሰግናለሁ።